አደራ እንግዲህ አደራ፣ አደራ እንግዲህ አደራ፣ አደራ ልጄን አደራ።
የሊያሾ መታሰርና ልጄን አደራ ያለችው የተማጽኖ ቃል። በሌላ በኩል ደግሞ ቤታየው ያሳየችው ደስታ ብዙዎችን እያስቆጣ ይገኛል። ሰላም፣ እንዴት ናችሁ? ውድ የቻናላችን ተመልካቾች፣ እንደ ሁልጊዜው ታዲያ like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑን በአክብሮት ጋብዘናል። Social media የምናውቃት ከፌስቡክ እስከ ዩቲዩብ ድረስ በተለያየ ጊዜ አዳዲስ ቪዲዮዎችን ይዛ ብቅ የምትለው ሊያ መታሰሯን ሰምተናል። የታሰረችበት ምክንያትስ ታዲያ ምንድን ነው? በተለያየ ጊዜ በሚዲያ ላይ የሚወጡ ሰዎች የሚናገሯቸው ንግግሮች ዕለት ዕለት አዳዲስ ነገሮችን እያስነሳና የተለያዩ አመፅን ሲያስነሳባቸው መመልከት የተለመደ ነው። በተለይ ደግሞ ፊትና መልካቸውን እያሳዩ በትክክል በቪዲዮ መጥተው አንድን ወገን ወግነው የሚናገሩ ሰዎች የማያልፍ ቀን የለምና ቀኑ ካለፈ በኋላ የተለያየ መዘዝን ይዞባቸው ይመጣል። አንዳንድ ጊዜ ወቅቱንና ጊዜውን መስለን ጊዜው የፈቀደልንን ንግግር በምንናገርበት ጊዜ ቀን የማያልፍ የለምና ሁሉም አልፎ ቀን ቆጥሮ ከጓዳችን ብቅ ማለት ይጀምራል። ሊያሾ ታዲያ ይሄ የገጠማት ይመስላል። በተለያየ ጊዜ ወቅቱን ያማከለ ንግግር መናገር መዘዙ ይሄ ነው። ሊያሾ በተለያየ ጊዜ በሚዲያ ይዛቸው የምትመጣቸው ንግግሮች በእርግጥም ከአፍ ጠብ የማይሉ ነበሩ። ወሬውን ቀድማ ከየት ሰማችሁ እስከሚባል ድረስ ሊፋቱ ነው ያለቻቸው ሰዎች ሲፋቱ፣ አገቡ ተጋቡ ስትልም ያሰበቻቸውን ሰዎች ስትድርልንና ሃይማኖታቸውን ሊቀይሩ ነው ወይም ቀይረዋል ያለቻቸው ሰዎች ደግሞ ከጊዜ በኋላ ሃይማኖታቸውን ቀይረው ብቅ ማለታቸው የተለመደ ነው። ሊያሾ ወሬዎቹን ከተለያዩ ቦታዎች የምታመጣ ሲሆን አንድም ግን እስካሁን ድረስ ተናግራ ውሸት የሆነባት የለም። በብዛት ከትክክለኛ መረጃ የምታመጣቸው ይመስለኛል። በእርግጥ ካቀራረቧና ቃላቶቹን በምትጠቀምበት ጊዜ ትንሽ ከስርዓት ወጣ ያለና ለሰዎችም ያልተለመደ፣ በተቃራኒው በኩል ላለውም ሰው ደግሞ ጥላቻን ያስፈራባታል። ይህ የሆነው ታዲያ ማንም ሰው የጓዳውን ታሪክ የጓዳዬ ነው ብሎ ባስቀመጠበት ጊዜ በሚዲያ ላይ አውጥተህ በሺዎች ለሚቆጠሩ ሰዎች መወያያ ማድረጉ ትክክልም ተገቢም አልነበረም። ይህ ታዲያ ለሊያሾ የዕለት ዕለት ስራዋና እንጀራዋ ነው። አደለም የሰውንና የአርቲስቱን ታሪክ ቀርቶ የራሷንም ታሪክ እንደ አጀንዳ ይዛ እንዲህ ሆኜ እንዲህ አድርጌ ብላ መናገሯ የተለመደ ነው። በዚህ በሚዲያው ዓለም ታዲያ እኔ ልበልጥ አንቺ ትበልጥ እየተባባሉ የሚፎካከሩ ብዙ ሰዎች አሉ። ከዛም መካከል ታዲያ ሊያሾና ቤታዮ በብዛት ሲፎካከሩና ሲጣሉ በሰሞኑ እያየን ቆይተናል። ይህ ንግግር ታዲያ ለቤታዮ የተመቻት ይመስላል። መታሰሯንም ስትሰማ በጣም የተደሰተች ትመስላለች። ይህ ታዲያ ብዙዎቹን እያስቆጣ ይገኛል። ምክንያቱም ታዲያ አንድ ሰው ቀን ጥሎት መጥፎ ነገር ሲገጥመው በደስታው መደሰት ሳይሆን ያ ሰው ከዛ ነገር እንዲወጣ ማገዝ እንጂ በዚህ ልክ ሚዲያ ላይ የምትተዋወቁ ከኋላ የመጣ የጋራ ታሪክ የሌላችሁ ዝምድናም ሆነ ጓደኝነት የሌላችሁ ናችሁና ድንገት ተዋውቃችሁ ነገ ለተጣላችሁት ነገ ቀን መጥቶ ሊያስታርቃችሁም ይችላል። ስለዚህም የማያልፍ ነገር የለምና የማያልፍ ቃል ባታስቀምጡ መልካም ነው። ብዙ ጊዜ እነዚህ ሰዎች እንደፈለጉ እንዲናገሩና ብዙ attention እንዲሰጣቸው የምናደርጋቸውም እኛው ነን። ያወራና የተሳደበ የሚነክስበት የ social media ው ዓለም ታዲያ ለእንደዚህ አይነት ሰዎች የተመቸ ነው። አንተ መጥተህ ወገን ይዘህ እከሌ እከሌ ብለህ በለውና መታው ካልክ ትሞገሳለህ፣ ብዙ እይታና እውቅናንም ታገኛለህ። ይህ ታዲያ ለብዙ ሰዎች ያለ ስማቸው ስም እያሰጠና ጥሩ ስራ ይዘው የመጡትንም ወደኋላ እያስቀረ ይገኛል። ሊያሾ ታዲያ ከዚህ በፊት ባደረገቻቸው ቪዲዮዎች ላይ አንድን ብሔር በተደጋጋሚ በመሳደቧና ብሎም ቃል በቃል እየጠራች አጸያፊ ንግግሮችን ስትናገር የነበረ የድሮ ቪዲዮ ወጥቶባታል። ያንን ቪዲዮ ታዲያ የህግ አካላት እንደ አዲስ እያዩትና እሷንም ለእስር እንድትዳረግ አድርጓታል። እንኳን ለሚዲያው አይደለም ለጓደኞቿ እንኳ ልጇን በፊት ለፊት የማታወጣው ሊያ እባካችሁ ልጄን አደራ፣ ብቻዬን የማሳድግ ብርቱ ሴት እንደሆንኩኝ ታውቃላችሁ። ስለዚህ ለልጄ ያላችሁት እናንተ ናችሁ፣ ልጄን አደራ ስትልም ቃሏን ሰጥታለች። ብዙ ጊዜ ታዲያ እናቶች ለእስር ሲጋለጡ ልጆቻቸው ላይ ከባድ የሆነ የሳይኮሎጂ ችግር ይደርስባቸዋል። ሁሌ አንስታ የማትጠግበው መልካምነቱን ተፋተውም ቢሆን ሁሌ የምትነግርለት የኬኳ አባትም ታዲያ ኬኳን አደራ ተብሎ እየጠበቃት ይገኛል። ስለዚህም የኬኳ ነገር በአባትየው እጅ ስለሆነ ሁላችሁም እንድትረጋጉና ሰላም ነው እያሉም አንዳንድ ሰዎች እየገለጹ ነው። በሚዲያ የተነገረ ነገር ማን ጋር እንደሚቀመጥና ለክፉ ቀን ሊጠቀመው እንደሚችል አይታወቅም። በሚዲያ የምትናገሩትን ንግግር አንዳንድ ክፉ አናጋሪዎች በመሀል የማይሆን ጥያቄ ሲጠይቋችሁ የምትናገሩትን ንግግር ተጠንቀቁ። በውጭ ሀገር ያለ ማንኛውም ሰው እንደፈለገ አፉ ላይ የሚከፍተው ባለበት ሀገር ማንም ተጠያቂ እንደማያደርገው እርግጠኛ ስለሆነ ነው። እናንተ በሀገር ቤት ያላችሁ ሰዎች ግን ጊዜው እንደምታዩት ነውና አፋችሁን ከመክፈት ተቆጠቡ። በተለይ ደግሞ ለምትናገሩት ንግግር ልክና ነገ ምን ያመጣብኛል የሚል ፍራቻን በውስጣችሁ ሊኖር ይገባል። አንዱ መንግስት ሄዶ አንደኛው ሲመጣ በፊት የነበረ መውረዱና አሁን ያለው መግነኑ አይቀርም። ስለዚህ ባለንበት ጊዜ የትኛውም መንግስት የበላይ ይሆን፣ በየትኛውም ቦታ የትኛውም ብሔር ይግነን፣ ይሄ የኛ ጉዳይ አይደለም። ፍትህ ሲጓደልብን ፍትህ ተጓድሏል፣ ይሄን ነገር አስተካክሉልን ብለን በይፋ ወጥተን እንሟገታለን እንጂ የማንም ብሔር ጠበቃ መሆን አይጠበቅብንም። ክፋት ብሔር የለውም። ክፋት የሰው ማንነትና መገለጫ ነው። በሁሉም ብሔርና በሁሉም ሃይማኖት በሁሉም አካባቢ ክፉም ደግም ሰው አለ። ደግና ክፉ የሰው ማንነት እንጂ የብሔር መለያ አይደለም። ጊዜው የፈቀደላቸው አንዳንድ ባለጌዎች ይሄ ይሄ የኛ ነው እያሉ ሁሉን ነገር ወደ ራሳቸው መጠቅለል ከጀመሩ ቆይተዋል። ይህ ታዲያ የአንዳንድ ስግብግቦችና እኔ ነኝ ባዮች ሀሳብ እንጂ የሁሉም በዛ ብሔር የሚጠቃለል ሰው ሀሳብ አይደለም። ሁላችንም ፍትህ ተጓደለብን ካልን ወደ ፍትህ አካል ሄደን ፍትህን ማስፈን እንጂ እንደፈለግነው ሚዲያው እንደፈቀደልን እከሌ እከሌ እያልን በተለይ ደግሞ የብሔር ስም እየጠራንና የግለሰብ ስም እየጠራን የምንናገረው ንግግር በኋላ እንዲህ አይነት አስከፊ ጊዜ ላይ መረጃውን ይወጣብንና መውጫው ይጠፋናል። እንደ ተመልካች በመንጋ የምንደግፈውና በመንጋ የምንነቅፈው ሰው መኖር የለበትም። ብንነቅፍ ሀሳቡን እንጂ የሰውን ማንነት የተናገረውን ሰው ብሔርና አካባቢ አይደለም። አንድ ሰው መጥፎ ነገር ሲናገር የራሱን መጥፎነት የግል ስብዕናውን ያሳየናል እንጂ የመጣበትን አካባቢና ያሳደገውን ማህበረሰብ ክፋት አያሳየንም። ሚዲያው ጎሽ ጎሽ ብሎ ክቦና ሳምሮ የበላይ ያደረጋቸው ዛሬ ላይ በሺዎች እይታ የሚያገኙ ሁሉንም ሰዎች በምንመለከትበት ጊዜ የሆነ ጊዜ በለው የሆነ ጊዜ እከሌ እከሌ እያሉ የብሔርን ስም እየጠሩ ያዋጉና በሰው ደስታና ሀዘን የጨፈሩ ሰዎች ናቸው። የእከሌ ብሔር ተመታ፣ እከሌ እኮ ሞተ ሲባል ዘፈን ከፍተው እስከ መጨፈር የደረሱ ብዙ የታዘብናቸው ሰዎች አሉ። ቀን ሲያልፍ ታዲያ ወዳለፈለት ሰው ጠጋ ማለታቸውና መልሰው ያኛውን ሰው ማሞገሳቸውን እያየን ነው። ታዲያ እኛ የእነሱ አጀንዳ ማስፈጸሚያ ሳንሆን የራሳችን ሀሳብና ideology ያለን ሰዎች ነን። ሲሆን ሲሆን ያልሆነ ሀሳብ ሲያነሱ እባካችሁ ተው እያልን ከነሱ ጋር ያለንን ወዳጅነት ማቋረጥ እንጂ በርቱ በርቱ እያልን እዚህ ላይ ማድረስ የለብንም። እናም ቤተሰቦቻችን ስለ ሊያሾ ምን ታስባላችሁ? ፈጣሪ ረድቷት ከልጇ ጋር በሰላም እንድትኖር ተስፋ እያደረግን መልካም ምኞታችንን እንመኝላታለን። ከዚህ በኋላም ታዲያ በሚዲያዋ ይዛልን የምትመጣውን ነገር እየመረጠችና እያስተዋለች እንደምትሰራም ተስፋ እናደርጋለን። እኛ ለዛሬ ይህንን ብለናል። ሰላም ቆዩን።